ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁልን? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም ነው ወይ? እኛ እንግዲህ ያው ተፍ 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 እያለ ነው ማለት ነው። አላህ አክብርልን፣ አላህ ይስጥልን። ያው ለእኛም ስራ ፈጥራችሁልናል ማለት ነው። እኛም እንግዲህ በቃላችሁ መሰረት እያዘጋጀን ያለ ነው ማለት ነው። ኢንሻአላህ ያው ቤታችን መጋዘን ነበር የሚመስለው፣ እየላክን ነው ያው ከስር ከስር ማለት ነው። ኢንሻአላህ ደግሞ አሁንም ሰሞኑንም ይሄዳል ማለት ነው። አሁን እንግዲህ ይሄ የምታዩት ማለት ነው፣ ይሄ ልብሶቹ እህታችን ገነቴ ውቢቷ ገነቴ የሚላክ ነው ማለት ነው። እና ምርጥ ምርጥ አዳዲስ የመጡ ፋሽናዊ ልብሶች ናቸው ማለት ነው። ለልጆቿ ለ10 አመት ልጅ ነው፣ ለ11 አመት ብለን የገዛ ነው። እኔ አሁን ለአንድ አመቱ የ2 አመት ብዬ ነው የምገዛው፣ ለ2 አመት ደግሞ የ3 አመት ብዬ ነው። ለምን ልጆች እያደጉ እያደጉ ስለሆነ የሚሄዱት እንዳያጥራቸው ማለት ነው። እና ይኸው እንግዲህ እዚህ ጋር ተምር።
እንዴት ናችሁ?
ሰላም አለይኩም በሊ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታዮች እንዴት ናችሁ? እንግዲህ ረመዳን አስቤዛ እንደቀጠለ ነው ማለት ነው። አሁን ደግሞ ለሻህ ረመዳን በሰላም በፍቅር በጤና ሁላችሁም ያደርሳችሁ ያደርሰን ማለት ነው። እና እንግዲህ ጾመው ከጾሙትም ያድርገን እና ተምር አለ እዚህ አራት ካርቶን ነው የገዛንላት አልኑር ማለት ነው። አንደኛው ተምር 2500 ብር ገብቷል ማለት ነው።
ይሄ አልኑር እናንተ አሁን ዋጋ አብዛኞቹ ዋጋ ይመላከታሉ። ለምን ብትል ዱቄቱም ደረጃ አለው፣ ሩዙም ደረጃ አለው።
2200 ድረስ አለ ደረጃ
እኮ አዎ፣ እስከ 2100 ሊኖር ይችላል። የኖረ የጠቆረ
ይሄ አልኑር ነው፣ አልኑር 8 ሀባ ነው የሚይዘው 2500 ብር አራቱ ካርቶን ያው 10,000 ብር ፈጁ ማለት ነው።
አዲስ ነው።
እዚህ አራቶቹ ቡና 6 ኪሎ ተገዝቶላታል እንደምታዩት ነው ማለት ነው።
ቆንጆ።
ይሄ 1 ኪሎ ነው።
የጅማ ቡና ነው።
ያው እንግዲህ የታወቀ ነው። 700 ብር ገብቷል ማለት ነው። 700 ብር ነው።
500ም ይገዛሉ።
እዚህ ደግሞ ሩዝ አለ። የውጭ ሩዝ ማለት ነው። እንደምታዩት ዋሂድ ነው የሚለው የውጭ ሩዝ ነው። 20 ኪሎ ነው የገዛ ነው። ኪሎ በ140 ብር ሂሳብ ማለት ነው። አባዙት 20 ሲባዛ በ140 ብር አድርጋችሁ። እዛ ደግሞ ሀዲያ ዱቄት አለ። ፍርኖ ዱቄት ነው። ሀዲያ ነው። ስማርት ሀዲያ፣ እነዚህ ሌሎችም አሉ። ከነአን ብዙዎች አሉ።
አንደኛ አንደኛ ደረጃ ናቸው።
እነዚህ ምርጥ ምርጥ ናቸው ማለት ነው። እነዚህ ሀዲያ 2300 ብር 25 ኪሎ ተገዝተዋል ማለት ነው። እዚህ 20 ሊትር አለ። 20 ሊትር 4850 ነበር፣ 4900 ገባ። አሁን 5000 ብር ገብተዋል።
5000 ነው።
5000 እንግዲህ ጾሙን በማስመልከት እንዴት እንደሚያስወድዱት እና አሁን ገቢዎች ለራሱ እያሸጉ ነው ያሉት ማለት ነው።
እየናረ ነው እየናረ።
ሱቆችን ነጋዴዎችን እያሸጉ ነው። እነዚህም ሲታሸግ አንዳንደኛው እየከዘነ በጣም እያስወደዱብን ያሉት። እንግዲህ ምንም አማራጭ የለም።
5000 ገባ ማለት ነው።
ተገዝተዋል።
1300 ጨመረ። ሰቡት እንግዲህ።
20 ሊትር እነዚህ አሉ አምስት አምስቶች ሶስቱ 35 ሊትር ብለን ነው። እነዚህን ገዝተናል። ይሄ 1370 ብር ገብቷል ማለት ነው። 1370 ብር በቃ እኔ ከደሴ በነገራችን ላይ ከደሴ የምትሉታላችሁ ከደሴ ውድ ነው።
ሰው ጨምሯል። በቃ።
ከደሴ እየመጣ አይደለም። አሁን ይሄ ከመካነ ሰላም ነው የመጣው። ደሴ በጣም ውድ ናቸው፣ ሌቦች በዝተዋል ማለት ነው ደሴ ላይ። እዚህ ሱካር አለ። 5 ኪሎ ስኳር ነው የተገዛላት። ኪሎ 150 ብር ገብቷል ማለት ነው። ኪሎ 150 ብር ገብቷል። 5 ኪሎ ነው ማለት ነው። እና እዚህ ደግሞ አልባሳት አሉ እንደምታዩቸው ጫማዋ ታያቸዋል።
እኔ ጫማዋ ናት በጣም የማረከችኝ።
ምርጥ ጫማ በጣም እንግዲህ 11 አመቷ ነው ቢያንስ።
10 አመቷ ነው። 11 አመት ብለን ነው የተገዛው።
እንደምታዩት ታኮ ለራሱ ታያቸዋል። ታኮ የሴት ለሴት ጽድት ያሉ ናቸው ማለት ነው። ይቺ ዋጋዋ 2000 ብር ብሎ በግድ ወላሂ ደንበኛዬም ነው መምህሬም ነው 1700 ነው ያደረገልን ማለት ነው። 1700 ገዝታለች።
2000 ብር ነበር አሁን ቀርቶ ሰሞኑን የእህቴ ልጅ ገዝተውታል። 2000 ብር ነው የተገዛው።
ወላሂ ታምራለች በጣም።
የእህቴ ልጅ ራሱ በጥቁሯ በዚሁ ገዝተዋል። ተምር ማለት ነው።
የማይቆረቁር የማይጎረብጥ ጫማ ይሆንላል።
አዎ።
እዚህም ደግሞ ሸበጥ እንግዲህ እንደምታዩት ታምራለች።
ፋሽን ሸበጥ። አላት እንትንም
መረገጫዋ ራሱ በጣም
ተፈለገች ይችን እንደዚህ ታልና ተዚህ ታስደግፋታለች። ተፈለገች ደግሞ እንደዚህ ታጥፋታለች።
ምርጥ ጫማ
ፋሽን ናት። ብዙ ልጆች አሁን ፋሽን ናት።
400 ብር ነው የተገዛችው። እቺ ለምታዩት በጣም ሁሉም ነገር በቃ ለትምህርት ቤትም ሆነ ለሰርግም ሆነ በቃ ለቤትም ሆነ ለሁሉም ትሆናለች። 400 ብር ነው የተገዛችው። በጣም ጠንካራ ናት። እዚህ ፀጉር ማስያዣ ገዝተንላታል። ፀጉር ማስያዣዎች እንደምታዩት ይለያያሉ። በ50 በ50 ብር ነው የተገዙት ማለት ነው። አምስት ፍሬ ተገዝቶላቸዋል ማለት ነው።
250።
250 ብር። ላይፍ ቦይ ያለ እዚህ ላይፍ ቦይ እንደዚሁም 250 ብር ነው። እዚህ ደግሞ እንትን አለ፣ የልብስ ሳሙናዎች አንዷ 70 ብር ሂሳብ ናት ማለት ነው። እቺ ያው በጣም ትልቅ ነው በነገራችን ላይ ታያቸዋል።
ትልቅ ቆንጆ ነው።
ቆንጆ ነው። 70 ብር አንዱ ማለት ነው።
የሚገርማችሁ ይሄ ማለት ነው ከወር በፊት ስንት ብር ነበር? 60 ብር ነበር። አሁን 50 ብር የነበረው 60 ብር ገባ፣ 60 ብር የነበረው 70 ብር ገባ ማለት ነው። እና በጣም እየጨመረ ነው።
እዚህ ታይቶች ያሏት ቆንጆ ቆንጆ ታይቶች ማለት ነው። እንደምታዩት በጣም ምርጥ tight ናት ማለት ነው።
እኔ የሚገርመው አረብ ሀገር ማለት ነው እንደዚህ እንደዚህ አይነት ልብሶች ሳይ ሰብስቤ ሰብስቤ መጣሁኝ፣ ግን እዚህ ሀገር ሞልቷል።
በጣም ለትልቅ ሰው ራሱ ይሆናል። እንኳን ለ11 ዓመት ማለት ነው። ይሄ ከዚህ ወደ ታች እንደዚህ ወደ ላይ ሰቅሰቅ አድርጎ መለበስ የሚችል ነው። ይሄ 300 ብር ናት አንዷ ማለት 300 ብር። እሱም እንደዛው 300 ብር።
አንድ አይነት ናቸው። Color ነው እንጂ
color ናቸው፣ ተመሳሳይ ነው ማለት ነው። Color በሌላ ቀይ ልብ ላይ ነበር ግን አጣሁ። ሌላው ነጫጭ ነው ምናምን ቢጫ ምናምን ስለሆነ አስጠላኝና ይሄን አደረኩት። እነዚህ 600 ብር ፈጅተዋል ማለት ነው። አይደለም 350 350 ነው የፈጁት። አጠቃላይ 700 ብር ነው። እነዚህም አሉ ፓንቲዎች ናቸው እነዛ።
እነዚህ ፓንቲ።
እዚህ ደግሞ ቆንጆ ቤሎ አለ ታያችኋል። ከነ ኮቷ ማለት ነው። ታያችኋል። ኮቷ እቺ ቤሎ ናት እንደምታያት።
እሺ ኮቷን አልብሳት። ኮቷን ተወዲህ እንትን በላት በስ አሽልክ
እንደዚህ ኮት እንደዚህ
ቀበቶም አላት።
ቀበቶም አላት። እንደዚህ ነው የምትለበሰው። ታያችኋል።
ቆንጆ ነው።
እንደ ቤሎ ናለችኝ። ወላሂ ዋጋዋ ማለት ነው እኔ እንጃ ምን እንደምላችሁ አላውቅም።
ውድ ነው፣
በጣም ተወዷል። የህፃን ልጅ እና የትልቅ ሰው ዋጋ በነገራችን ላይ በጣም ይለያያል።
አዎ
በጣም ልዩነት አለው። የህፃን ልጅ ተምገዙ ወላሂ የትልቅ ሰው መርጣችሁ የሚሆናችሁን ዋጋ ተከራክራችሁ በደንብ።
እንግዲህ 11 ዓመት ተብሎ ነው የተገዛው። ስንት ብር ነው?
ለምን እኔ እንጃ እንደው በጣም ከባድ ነው። እኔ አመራረቱ ላይ ከብዳቸዋል መሰለኝ።
ኮቱ ጅንስ ነው፣ ቤላዋ ደግሞ ቀበቶ አላት። ይሄ ጠቅላላ ስንት ማለት ነው?
3500 ብር ማለት ነው። እነዚህ ይቺ 3500 ብር ፈጅታለች ብቻ
ከነ ጅንሷ ከነ ሁሉ ነገሩ
ማለት ነው። 3500 ብር ወላሂ በጣም እኔ እንጃ ወላሂ ህፃን ልጅ ወይት እንደደረሰ እኔ እንጃ።
እዚህ ጋር ደግሞ አለ።
እዚህ ደግሞ ያው ማቀናበሪያ ቀሚስ ነገር ናት። ታያቸዋል።
አሁን የመጡ ፋሽኖች ናቸው። እንትንም አላት፣ ይኸው ማሰሪያም አላት ከኋላዋ እዚች ጋር። አዎ፣ እቺ እንደዚህ ትታሰራለች። ፋሽን ናት ማለት ነው። አሁን ሙሽሮች ናቸው በአብዛኞቹ አሁን እዚህ እየለበሷቸው ያሉት የዚህን አይነት ልብሶች እነዚህ ሙሽሮች የሚያገቡት ማለት ነው። እነሱ ናቸው በአብዛኛው እየለበሱት ያሉት ፋሽን ነው።
እቺ እንደምታዩት አሪፍ ናት።
በነጭም ነበረ ግን color መርጠን ነው።
እንትን color አለው።
እቺ ያው እኔ ነኝ ያው መርጬ ቅዳሜ ዕለት የገዛናት።
እቺ 1000 ብር ናት ዋጋው። የህፃን ልብስ ብቻ አልባሳት 9000 ብር ነው የፈጀው። የልብሶቹ 9000 ብር። ይሄ ደግሞ ስንት ማለት ነው? ስንት አጠቃላይ ዞሮ እነዚህ 42260 ነው የፈጀው ማለት ነው። 42260 ብር ፈጅቷል ማለት ነው እንደምታዩት
ሁለቱም። እና አሁን በነገራችን ላይ የህፃን ልጅ ልብስ እና የትልቅ ልጅ ልብስ በጣም ይገርማችኋል ማለት ነው። አሁን የማሚ ልብስና የአቡሽ ልብስ ሱቅ ስንሄድ ያስቃችኋል። የአቡሽ ልብስ ይበልጣል ዋጋው ማለት ነው ከመሐመድ ልብስ። እና የልጆች ልብስ በጣም ከባባድ ዋጋ ነው እንደምታዩት። አስቤዛውም ልብሱም ለልጇ ማስደሻ ማለት ነው።
እኔ በነገራችን ላይ እኔ ውጭ ሆኜ እንኳን ራሱ እንደዚህ surprise የሚያደርግልኝ የለም ነበር። ፎቶ አንስታችሁ እንኳን ላኩልኝ ስላቸው ጓደኞች እንኳን ራሱ ከዛ ሲመጡ ድምጻቸው ይጠፋል ማለት ነውና ልጅቱ ማሻአላ ተባረከላህ ናት። እህታችን እንግዲህ ልጇን በዚህ መልኩ አስደስታለች ማለት ነው። ሳሙናም ሳይቀር ታይትሏም ሳይቀር ፓንቱም ሁሉም ነገር እንዳለ ማለት ነው። ኢንሻአላህ እስኪ ነገ ከሰዓት ወይ ጧት ይላክላቸዋል ማለት ነው ኢንሻአላህ። አሁንም ማዘዝ የምትፈልጉ እህቶቼ በዚህ ቁጥር ማለት ነው። ቁጥራችን እዚህ ቪዲዮም ላይ እንጽፈዋለን፣ እንትንም ላይ እንጽፈዋለን። ቤተሰቦቻችሁን፣ አባታችሁን፣ እናታችሁን፣ ልጆቻችሁን እንደዚህ surprise ማድረግ ተፈለጋችሁ አድርጉ ማለት ነው። አሁንም ሌላ surprise አለ፣ በዚህ አለ ይቀጥላል። አሁን እየገዛዛ ነው፣ ገና አልጨረስንም። ይሄ እናሳያችኋለን። ምርጥ ምርጥ ከቤተሰቦቿ ጋር እየተደዋወልን ስንት ቁጥር እንደሚበቃቸው ምን እንደሚፈልጉ እየተደዋወልን ራሱ በእነሱ ምርጫ ነው እየገዛንላቸው ያለው ማለት ነው። አሁንም ማለት ነው አንዳንዶቻችሁ hello የኔ ፍቅር እንዴት ነሽ፣ ለትዳር ፈልጌሽ ነው እያለ እያጃጃለ 30 ሺህ ብር 40 ሺህ ብር ከሚሟጥጥሽ ማለት ነው እንደ ይቅርታችሁንና ለእናታችሁ ለአባታችሁ ይሄን ያክል ብታስደሷቸው የቱን ያክል ትልቅ ዋጋ አለው ማለት ነው። ትልቅ ዋጋ አለው። እኔ ወላሂ ነው የምላችሁ እንደው በቃ ራሴን ያስደሱኝ ያክል ነው ለእነሱ ይሄን ያክል ተገዛዝቶ surprise ሲደረግ ደስ የሚለው ማለት ነው። እና ነፍስ ወቁ። ሁልጊዜም ሕፃን ልጅ ዳዴ አትሁኑ፣ ብራችሁን አትበሉ። እና አሁን አንዷ ደወለችልኝ አሁን ባለፈው ማለት ነው። ከዙ ከኛ ናት፣ ወግዲ መካነ ሰላም አካባቢ ናትና በፌስቡክ ተዋወቁ፣ ወደደችው፣ ተዋደዱ፣ መጣች፣ ነይ ቶሎ አላት። ልክ ስትመጣ ምንድን ነው ያላት? ገንዘብሽን አስረክቢኝ አላት። ገንዘብሽን አስረክቢኝ ሲላት ምን አደረገችው ያች ልጅ? በአንድ ወሯ ወግድ ብላ ወጣች ማለት ነው። እንግዲህ እሰቡት እና እሷ አሁን ትዳር ይሆነኛል በቃ ካሁን በኋላ ህይወቴ ከሱ ጋር ነው ብላ መጣች። ስትደርስ የሚፈልገው እሷን ሳይሆን ገንዘቧን ነው። አብዛኛውን ከዛ መጣን መጡ ሲባል የሚሽቀዳደሙት የእናንተን ገንዘብ ለመጋጥ ነው። እና ገንዘባችሁንም ህይወታችሁንም መስዋዕት አትክፈሉ፣ ነፍስ ወቁ ነው የምለው እኔ። አብዛኞቻችሁ አሁንም ጥሬ ናችሁ። ብዙ ልጆች አሁን በአካባቢ በአቅጣጫ እያየሁ ነው። አሁን ለአንዱ አሁን ለአንዱ አሁን ለአንዱ ሲልኩ ማለት ነው። እስኪ እናታችሁን አባታችሁን ልጆቻችሁን አሳድጉ መጀመሪያ። ከዛ በኋላ ትዳር እኮ አትጓልም። ትዳር ግድ ነው። ትዳር ያስፈልጋል። ግን ቢሆንም መጀመሪያ ህይወታችሁን አስተካክሉ። ገንዘባችሁን ተያዛችሁን ጎበዝ ከሆናችሁ፣ ጀግና ከሆናችሁ፣ ሰሪ ከሆናችሁ አንዱን ጎበዝ ታገባላችሁ። ስታገቡም ደግሞ በቤተሰብ ሆናችሁ ነው እንጂ ዝም ብላችሁ ተዋዳችሁ በፌስቡክ በምናምን አትጋቡ። ቤተሰቦቻችሁን surprise፣ ልጆቻችሁን surprise ማድረግ፣ አስቤዛ ማስገዛት፣ ልብስ ማስገዛት፣ እቃ ማስገዛት የምትፈልጉ ካላችሁ አለን ብለናል። በቁጥር እንጽፍላችኋለን። በዛ ይግባችሁ ደውሉ። ምናልባት ኢሞ እየመለሰ ነው እያላችሁ ነው ብዙዎቻችሁ። ኢሞ እየደወላችሁ አልመቻችሁ ካለ እየመለሳችሁ ከሆነ እናንተ ቀጥታ record አድርጉ ወይም ጻፉ፣ text ጻፉ፣ እኛ እናየዋለን ማለት ነው። አሁን አብዛኞቻችሁ አይ comment ላይ ያለሁኝ እንትን ስልካችሁ ኢሞ ይመልሳል ምናምን ትላላችሁና record አድርጉ። በ record እንግባባለን፣ እንደዋወላለን። አሁን ላይ ኢሞ ባላይ ይሆናል ይመልሳል። ይኸው ነው፣ በሁሉም ነው እና አብሽሩ። ሰላም አለይኩም ወራህመቱላህ ወበረካቱ።